አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሊፍ ሚዲያ ተከታታዮች፣ ዛሬ ይዤላችሁ የመጣሁት የሙዓዝ ኢብኑ ጀበልን ረዲየላሁ አንሁ ጣፋጭ ታሪክን ይዤላችሁ መጥቻለሁ። ተከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe ያድርጉ፣ እንዲሁም የደውል ምልክቷን ተጫኗት። በዚህ ቪዲዮ ላይ ሀሳብ ካላችሁ comment ላይ ጻፉልን። Like፣ share ማድረጉን እንዳትረሱ። ከቤተሰቡና ከትውልድ ቀዬው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቅ ሰሃባ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ እውነተኛው የሕይወት መመሪያ ቁርአን የአረቢያን ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና መልካም ጸባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ መዲና የቁርአንን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመይር ረዲየላሁ አንሁ አማካኝነት ነው። ሙዓዝ ረዲየላሁ አንሁ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዘው ከረሱል ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጪ በሚና ሸለቆ አቀባ በተባለ ቦታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይም በይዓ ከገቡት 72 የስሪባውያን አንዱ ነው። በበይዓውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችንን ሰለላሁ ዐለይሂ ወሰለም ለመደገፍና ማንኛውንም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ሙዓዝ ረዲየላሁ አንሁ ያኔ በሙሉ ስሜት የረሱል ሰለላሁ ዐለይሂ ወሰለም እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ረዲየላሁ አንሁ ከመካ ወደ መዲና ሲመለስ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው በከተማው ውቅያ የነበረው አምር ኢብን አልጁማህ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መዲና ከደረሱ ጀምሮ ሙዓዝ ረዲየላሁ አንሁ በተቻለው መጠን አይለያቸውም ነበር። ቁርአንና ሸሪያዊ እውቀትን ከረሱል ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆን በቅቷል። ሙዓዝ ረዲየላሁ አንሁ በሄደበት ቦታ ሁሉ አወዛጋቢ የሕግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጥ ሰርተፍኬት ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራም ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት ረሱል ሰለላሁ ዐለይሂ ወሰለም መስክረውለታል። ሙዓዝ ረዲየላሁ አንሁ ለረሱል ሰለላሁ ዐለይሂ ወሰለም ኡማ ካበረከታቸው ታላቅ አስተዋጽኦዎች አንዱ በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአንን ከሰበሰቡ ስድስት ሰዎች አንዱ መሆኑ ነው። ሶሃባዎች አዋቂውን ሙዓዝ በታላቅ አክብሮትና ፍቅር ይመለከቱት ነበር። ረሱል ሰለላሁ ዐለይሂ ወሰለም እና ሁለቱ ተከታታይ ከሊፋዎቻቸውን ይህንን ትልቅ ተሰጥኦና ኃይል ለኢስላም አገልግሎት አውለውታል። ከመካ ነፃ መውጣት በኋላ ነገደ ቁረይሽ በነቂስ ኢስላምን ተቀበለ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም የኢስላምን መሰረቶችና የሕግጋቶቹን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን የተቀበሉ መሆናቸው ለረሱል ሰለላሁ ዐለይሂ ወሰለም አስታወቁ። የሚያስተምሯቸው መምህራን እንዲመደቡላቸውም ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ ረዲየላሁ አንሁ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ረዲየላሁ አንሁ አድርገው ላኩ። ከመሄዱ በፊት ግን የሚከተሉትን ጥያቄዎች አቅርበውለት ነበር። በህዝቦች መካከል ምንን መሰረት በማድረግ ነው የምትፈርደው? የአላህን ኪታብ መሰረት በማድረግ በማለት ሙዓዝ ረዲየላሁ አንሁ መለሰ። ያንን ችግር በተመለከተ በቁርአን ምንም ነገር ካጣህስ? በአላህ ነቢይ ሰለላሁ ዐለይሂ ወሰለም መሰረት አለው ሙዓዝ አሏቸው ሙዓዝ። በዚህ ውስጥ እንደዚህ መፍትሄ ካጣህስ ብለው ጠየቁት። የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ ወይም ኢጅቲሃድ አደርጋለሁ አለ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልስ ረክተው ምስጋና ለአላህ ይገባው፣ የነቢዩን ልዩ ልዑክ ነቢዩን ወደሚያረካ መልስ የመራው ለሆነ ጌታ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ለዚህ የብርሃንና የነፃ መውጫ መምሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ረዲየላሁ አንሁ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴንና መቃብሬን ሊሆን ይችላል አሉት። ሙዓዝ ረዲየላሁ አንሁ ስቅስቅ ብሎ አለቀሰ። አብሮትም ያሉት እንደዚሁ አለቀሱ። ከሚወዳቸው ነቢይ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ ረዲየላሁ አንሁ አይኖቹ ረሱልን ሰለላሁ ዐለይሂ ወሰለም አላዩም። ሙዓዝ ከየመን ተልእኮን ጨርሶ ሳይመጣ ረሱል ሰለላሁ ዐለይሂ ወሰለም አረፉ። ሙዓዝ ረዲየላሁ አንሁ መዲና ሲመለስ ያቺ የተባረከች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብሮ የመሆን እድል እንግዲህ አለመገኘቷን ሲያይ ማልቀሱና መንሰቅሰቁ የሚጠየቅ አይሆንም። በዑመር ረዲየላሁ አንሁ የኸሊፋነት ዘመን ሙዓዝ ረዲየላሁ አንሁ ለበኑ ኺላብ ነገድ ድጎማዎችንና ከሀብታሞች የሚመጣውን ምጽዋት ለድሃዎች ለማካፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ባዶ እጁ ወደ ቤቱ ተመለሰ። ሚስቱ ኮሚሽነሮች ለቤተሰቦቻቸው ይዘው የሚመለሱ ስጦታዎች የታሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በረሱል ሰለላሁ ዐለይሂ ወሰለም እና በአቡበከር ረዲየላሁ አንሁ የታመንክ ሰው ነበርክ። አሁን ዑመር ረዲየላሁ አንሁ መጥቶ አንተን የሚከታተል ተቆጣጣሪ አስከተለ ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ አንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ አንሁ ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለውን? አሉት። እሱም አይ የለም አላኩም አሚረል ሙእሚኒን፣ ነገር ግን ያኔ ስትጠይቀኝ ያገኘሁት ምክንያት እሱም ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ረዲየላሁ አንሁ ሳቁና ይህ እንደሚያስደስት ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ረዲየላሁ አንሁ ዘመነ ኸሊፋ የሶሪያው አስተዳዳሪ የዚድ ኢብኑ አቡ ሱፊያን የሚከተለውን መልእክት ለኸሊፋው ላኩ። አሚር አልሙእሚኒን ሆይ፣ የሶሪያ ሕዝብ ብዙ ነው፣ ከተሞቹን አጥለቅልቋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህራን ያስፈልጋቸዋል። ከዚህ በኋላ ዑመር ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በነበሩና ቁርአንን የሰበሰቡ አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ኡበይዳ ኢብኑ አሳሚት፣ አቡ አዩብ አልአንሷሪ፣ ኡበይ ኢብኑ ከዓብ እና አቡ ደርዳ ረዲየላሁ አንሁም ነበሩ ተመራጮቹ።
ሰብስበዋቸው በሶሪያ የሚገኙ ወንድሞቻችሁ ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሯቸው ሰዎች በመላክ እንድንረዳቸው ጠየቁኝ። አላህ ይባርካችሁ እና ሶስት ሰዎችን ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረባችሁት ከመካከላችሁ ራሴ ሶስት ሰዎችን እመርጣለሁ አለ ዑመር ረዲየላሁ አንሁ።
ከቤተሰቡና ከትውልድ ቀዬው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቅ ሰሃባ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። እውነተኛው የሕይወት መመሪያ ቁርአን የአረቢያን ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና መልካም ጸባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ መዲና የቁርአንን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመይር ረዲየላሁ አንሁ አማካኝነት ነው። ሙዓዝ ረዲየላሁ አንሁ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዘው ከረሱል ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጪ በሚና ሸለቆ አቀባ በተባለ ቦታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይም በይዓ ከገቡት 72 የስሪባውያን አንዱ ነው። በበይዓውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችንን ሰለላሁ ዐለይሂ ወሰለም ለመደገፍና ማንኛውንም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ሙዓዝ ረዲየላሁ አንሁ ያኔ በሙሉ ስሜት የረሱል ሰለላሁ ዐለይሂ ወሰለም እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ረዲየላሁ አንሁ ከመካ ወደ መዲና ሲመለስ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው በከተማው እውቅያ የነበረው አምር ኢብን አልጁማህ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መዲና ከደረሱ ጀምሮ ሙዓዝ ረዲየላሁ አንሁ በተቻለው መጠን አይለያቸውም ነበር። ቁርአንና ሸሪያዊ እውቀትን ከረሱል ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆን በቅቷል። ሙዓዝ ረዲየላሁ አንሁ በሄደበት ቦታ ሁሉ አወዛጋቢ የሕግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጥ ሰርተፍኬት ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራም ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት ረሱል ሰለላሁ ዐለይሂ ወሰለም መስክረውለታል። ሙዓዝ ረዲየላሁ አንሁ ለረሱል ሰለላሁ ዐለይሂ ወሰለም ኡማ ካበረከታቸው ታላቅ አስተዋጽኦዎች አንዱ በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአንን ከሰበሰቡ ስድስት ሰዎች አንዱ መሆኑ ነው። ሶሃባዎች አዋቂውን ሙዓዝ በታላቅ አክብሮትና ፍቅር ይመለከቱት ነበር። ረሱል ሰለላሁ ዐለይሂ ወሰለም እና ሁለቱ ተከታታይ ከሊፋዎቻቸውን ይህንን ትልቅ ተሰጥኦና ኃይል ለኢስላም አገልግሎት አውለውታል። ከመካ ነፃ መውጣት በኋላ ነገደ ቁረይሽ በነቂስ ኢስላምን ተቀበለ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም የኢስላምን መሰረቶችና የህግጋቶቹን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን የተቀበሉ መሆናቸው ለረሱል ሰለላሁ ዐለይሂ ወሰለም አስታወቁ። የሚያስተምሯቸው መምህራን እንዲመደቡላቸውም ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ ረዲየላሁ አንሁ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ረዲየላሁ አንሁ አድርገው ላኩ። ከመሄዱ በፊት ግን የሚከተሉትን ጥያቄዎች አቅርበውለት ነበር። በህዝቦች መካከል ምንን መሰረት በማድረግ ነው የምትፈርደው? የአላህን ኪታብ መሰረት በማድረግ በማለት ሙዓዝ ረዲየላሁ አንሁ መለሰ። ያንን ችግር በተመለከተ በቁርአን ምንም ነገር ካጣህስ?
በአላህ ነቢይ ሰለላሁ ዐለይሂ ወሰለም መሰረት አለው ሙዓዝ አሏቸው ሙዓዝ። በዚህ ውስጥ እንደዚህ መፍትሄ ካጣህስ ብለው ጠየቁት። የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ ወይም ኢጅቲሃድ አደርጋለሁ አለ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልስ ረክተው ምስጋና ለአላህ ይገባው፣ የነቢዩን ልዩ ልዑክ ነቢዩን ወደሚያረካ መልስ የመራው ለሆነ ጌታ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ለዚህ የብርሃንና የነፃ መውጫ መምሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ረዲየላሁ አንሁ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጊዴንና መቃብሬን ሊሆን ይችላል አሉት። ሙዓዝ ረዲየላሁ አንሁ ስቅስቅ ብሎ አለቀሰ። አብሮትም ያሉት እንደዚሁ አለቀሱ። ከሚወዳቸው ነቢይ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ ረዲየላሁ አንሁ አይኖቹ ረሱልን ሰለላሁ ዐለይሂ ወሰለም አላዩም። ሙዓዝ ከየመን ተልእኮን ጨርሶ ሳይመጣ ረሱል ሰለላሁ ዐለይሂ ወሰለም አረፉ። ሙዓዝ ረዲየላሁ አንሁ መዲና ሲመለስ ያቺ የተባረከች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብሮ የመሆን እድል እንግዲህ አለመገኘቷን ሲያይ ማልቀሱና መንሰቅሰቁ የሚጠየቅ አይሆንም። በዑመር ረዲየላሁ አንሁ የኸሊፋነት ዘመን ሙዓዝ ረዲየላሁ አንሁ ለበኑ ኺላብ ነገድ ድጎማዎችንና ከሀብታሞች የሚመጣውን ምጽዋት ለድሃዎች ለማካፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ባዶ እጁ ወደ ቤቱ ተመለሰ። ሚስቱ ኮሚሽነሮች ለቤተሰቦቻቸው ይዘው የሚመለሱ ስጦታዎች የታሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ አጥብቆ የሚቆጣጠረኝ ብሎ መለሰላት። በረሱል ሰለላሁ ዐለይሂ ወሰለም እና በአቡበከር ረዲየላሁ አንሁ የታመንክ ሰው ነበርክ። አሁን ዑመር ረዲየላሁ አንሁ መጥቶ አንተን የሚከታተል ተቆጣጣሪ አስከተለ ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ አንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ አንሁ ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለሁን? አሉት። እሱም አይ የለም አላኩም አሚረል ሙእሚኒን፣ ነገር ግን ያኔ ስትጠይቀኝ ያገኘሁት ምክንያት እሱም ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ረዲየላሁ አንሁ ሳቁና ይህ እንደሚያስደስት ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ረዲየላሁ አንሁ ዘመነ ኸሊፋ የሶሪያ አስተዳዳሪ የዚድ ኢብኑ አቡ ሱፊያን የሚከተለውን መልእክት ለኸሊፋው ላኩ። አሚር አልሙእሚኒን ሆይ፣ የሶሪያ ሕዝብ ብዙ ነው። ከተሞቹን አጥለቅልቋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህራን ያስፈልጋቸዋል። ከዚህ በኋላ ዑመር ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በነበሩና ቁርአንን የሰበሰቡ አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ኡበይዳ ኢብኑ አሳሚት፣ አቡ አዩብ አልአንሷሪ፣ ኡበይ ኢብኑ ከዓብ እና አቡ ደርዳ ረዲየላሁ አንሁም ነበሩ ተመራጮቹ። ሰብስበዋቸው በሶሪያ የሚገኙ ወንድሞቻችሁ ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሯቸው ሰዎች በመላክ እንድንረዳቸው ጠየቁኝ። አላህ ይባርካችሁ እና ሶስት ሰዎችን ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረባችሁት ከመካከላችሁ ራሴ ሶስት ሰዎችን እመርጣለሁ አለ ዑመር ረዲየላሁ አንሁ። ውድ የአሊፍ ሚዲያ ተከታታዮች፣ የዛሬ ፕሮግራም በዚህ ተጠናቋል። ክፍል 2 በሚቀጥለው ይዤላችሁ እመጣለሁ። በዚህ ላይ አስተያየት ካላችሁ፣ ሀሳብ ካላችሁ comment ላይ ጻፉልን። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የዚህ ቤተሰብ አካል ይሁኑ እያልኳችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።